አሰላሙ አለይኩም ወረህመቱላህ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። ከኔ ጋር አልሐምዱሊላህ ሰላም ነኝ። እያዘንኩም እየሳቅኩም ያው ጥርስ ባዲያ ነው ይባላል። እንዴት ናችሁ? ደህና ናችሁ ሆይ? ኢድ እንዴት ነበረ? ከእናንተ ጋር ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ ከሞላ ጎደል ማለት ነው። እንዴት ናችሁ? ሰላም ነው ወይ? ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል እያልኩኝ ያው እንግዲህ የኢድ ውሏችንን ሰብሰብ አርጌ ይዤላችሁ መጥቻለሁ። ያው ብዙዎቻችሁ እንግዲህ ተጨንቃችሁ ምን ደረሽ ደህና እንዴት ሆንሽ እያላችሁ ነው ያላችሁት። ያው እኔ ምንም አልደረስኩም ወላሂ አጥቼ ሰው ቁጭ ብያለሁ ማለት ነው። አሁን አማራጭ አለኝ። ያው ኤምባሲ ሄጄ የመታከሚያ ወረቀት ቢሰጡ ብዬ ነው ያለሁት። ሁለተኛው አማራጭ ደግሞ ያው እንግዲህ ወደ ሀገር ነው ማለት ነው። ስራውን ጥየው ቤቴ ነኝ። ነገ ኤምባሲ የሚለውን አማራጭ አየዋለሁኝ የሚሰጡ ከሆነ ማለት ነው። ምናልባት ኢዱን አልፈው ከጀመሩ ስራ ያው ይጀምራሉ ብዬ ተስፋ አደርጋለሁኝ። ሁለተኛው አማራጭ ደግሞ ያው በዚህ ሳምንት ወይም በዚህ 15 ቀን ተዘጋጅቼ ወደ ሀገር ለመግባት ነው ማለት ነው። እና ሀሳቡ እንደዛ ነው የተያዘው። ምክንያቱም ሌላ አማራጭ ጠፋ። ለቀላል ነገር እኔ ወላሂ ሰውን እንዴት ታዘብኩት፣ ለትንሽ ነገር እንደ ፊርማ ለመፈረም ብቻ እንደዚህ የሆኑ ሁላችንም መቼም ሰው ነን፣ ችግር ያጋጥመናል። እኔ ዛሬ ደህነኛ ነኝ፣ እኔ ጤነኛ ነኝ ስንል ነገ የነዛ የሰዎች ችግር እኛ ዘንድ እንደሚመጣ አለማወቃችን በጣም እኔ እንጃ ብቻ ሰው አለመሆናችንን ነው የሚያሳየው። እና በነገራችን ላይ ድምጽ አለ፣ በጣም ይቅርታ። እና የኔ ያው ይሄን ይመስላል እስካሁን ያለሁበት ሁኔታ። ያው ስለምትጠይቁኝ ነው ከልብ አመሰግናለሁ። በጣም ነው የማመሰግነው። ጀዛኩሙላሁ ኸይረን። አላህ የቀደረው ነው የሚሆነው። ሌላው ነገር ደግሞ ኢድ ያው በዚህ መልኩ ውለናል። አልሐምዱሊላህ ረብል ዓለሚን ሄደን ሰግደናል። በተወሰነ ሰው ባለው ነውና በዚህ መልኩ ውለናል ማለት ነው። ኢንሻአላህ እናንተም ሰላም እንዳሳለፋችሁ ተስፋ አረጋለሁ። ከሁሉም ሀብት ግን ጤንነት ነው። ጤንነታችሁን ጠብቁ። ሲጀምራችሁ ወዲያም ወደዚህም ለመራወጥ ሞክሩ ማለት ነው። እኔ አሁን አሞኝ አያውቅም። እንዳጋጣሚ ያው እበጥ አየሁ ሰውነቴ ላይ፣ እንዴ ይሄ ምንድን ነው ብዬ ተነስቼ ሐኪም ቤት ሄድኩ። ግን ሐኪም ቤት ስሄድ ግን ይችን ማውጣት አለብሽ ስላሉኝ የግድ እዛም እዛም ብራወጥም አላገኘሁም። እና ሁለት አማራጮች ብቻ ናቸው ያሉኝ። ዱአ አድርጉልኝ። አንደኛ ኤምባሲዎች ማስገቢያ ጽፈው እንዲሰጡኝ፣ ሁለተኛ ነገር ደግሞ ያው ወይም አላህ በሰላም ወደ ሀገሬ እንዲያስገባኝ ዱአ አድርጉልኝ። አሁንም በዱአችሁ አትርሱኝ ማለት ነው። ለበሽታ ጊዜ መስጠት አይቻልም፣ ትንሽም ይሁን ማለት ነውና እስካሁን ያለሁበት ሁኔታ ይሄን ይመስላል ጓደኞቼ። ስለምትጠይቁኝ አይዞሽ፣ በርቺ፣ ጠንክሪ፣ ዝም አትበይ ስለምትሉኝ በጣም አመሰግናለሁ ማለት ነው። ጀዛኩሙላሁ ኸይርን። ባላችሁበት አላህ ይጠብቃችሁ። ያው እንግዲህ የኢድ ውሏችን ሰው ባለው ነው ብያለሁ። ይሄን ይመስላል ማለት ነው። ያው አላህ ሀገራችንን ሰላም ያድርግልን። ሀገር ሰላም ባለመሆኑ ምክንያት ያው እዚህ ያዘገየናል። ብዙ ጊዜ ለመሄድ የተነሳን የቀረን ሰዎች አለንና አንዷ ደግሞ እኔ ነኝ። ለምሳሌ እኔ አሁን ከ5 ከ6 ወር በፊት ለመሄድ በቃ ወስኛ ነበር። ግን ትንሽ እስቲ እንደ ይረጋጋ ይሆን በማለት ብዙ ጊዜ ለመሄድ አስበን ተነስተን የተቀመጥን ሰዎች አለንና ሀገራችንን በዚሁ አጋጣሚ ሰላም ያድርግልን። ዝም አትበሉ፣ ዱአ አድርጉ። ይሄን ይመስላል ጓደኞቼ። ባላችሁበት አላህ ይጠብቃችሁ። መልካም